የተቀዛቀዘውን የቱሪዝም ዘርፍ ለማነቃቃት የጥምቀት በዓልን እንደ መልካም አጋጣሚ ለመጠቀም መዘጋጀቱን የጎንደር ከተማ አስተዳደር አስታወቀ። በኮቪድ-19 ወረርሽኝና በሀገራዊ የጸጥታ ሁኔታ ሳቢያ የከተማዋ የቱሪዝም ዘርፍ ከፍተኛ ጉዳት እንደደረሰበት ተገልጿል። ኢትዮጵያ ካሏት የቱሪዝም መዳረሻ ቦታዎች ጎንደር የአንበሳውን ድርሻ የምትወስድ ሲሆን ከፍተኛ ቁጥር ያለው የሀገር ውስጥና የውጭ ጎብኝም ወደ ከተማዋ በየዓመቱ ይጓዛል። 60% የሚሆነው የከተማዋ ኢኮኖሚ በቱሪዝም ላይ የተመሰረተ ከመሆኑም ጋር በተያያዘ ባለፈው ዓመት የተከሰተው የኮሮና ቫይረስ ወረርሽኝ እንዲሁም የጸጥታ ችግር ዘርፉን ቀውስ ውስጥ ከቶት መቆየቱን የከተማዋ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አደባባይ ሙሉጌታ ገልጸዋል።
ከተማዋ እንደሚታወቀው 60%ቱ ኢኮኖሚዋ በቱሪዝም ላይ የተመሰረተ ነው። በተለይ ጎንደር ይሄን ያክል መጠን ያለው ኢኮኖሚ በቱሪዝም ላይ depend ያደረገ ስለሆነ የደረሰባት የኢኮኖሚ ጉዳት ከፍተኛ እንደሆነ መያዝ መቻል አለበት።
ሆቴሎች፣ የባህል ምሽት ቤቶች፣ አስጎብኚ ድርጅቶችና ሌሎች አገልግሎት ሰጪ ተቋማት ከፍተኛ የሆነ የገበያ መቀዛቀዝ ገጥሟቸው እስከ መዘጋት ደርሰው እንደነበረም አቶ አደባባይ ተናግረዋል። የጎንደር አካባቢ የግል አስጎብኚዎች ማህበር ሊቀመንበር አቶ ማስረሻ ፋንታውን በበኩላቸው የቱሪዝም ፍሰቱ መቀዛቀዝ በጎንደርና አካባቢው ማህበረሰብ ላይ በቀጥታም ሆነ በተዘዋዋሪ ተጽዕኖ ማሳደሩን ገልጸዋል።
እኛም ሆነ ሌሎች አካባቢ ያሉ የቱሪስት መዳረሻ አካባቢ አስጎብኚዎችም ይሁን ሌሎች አገልግሎት ሰጭ ማህበራት እንግዲህ በቀጥታ ገቢያችን የተመሰረተው ከቱሪስቱ ፍሰት ጋር በመሆኑ ያ ላለፉት 8ና 9 ወራት እንግዲህ በመቆሙ ለከፍተኛ የኢኮኖሚ ችግር ተዳርገናል ማለት ነው።
ዘርፉ እንዲያንሰራራ ብሎም የከተማዋ ኢኮኖሚ እንዲነቃቃ በከተማ አስተዳደሩ የተለያዩ ስራዎች እየተሰሩ ነው ያሉት አቶ አደባባይ መጪውን የጥምቀት በዓል እንደ መልካም አጋጣሚ በመጠቀም ሰፊ የማስተዋወቅ ስራ እንደሚሰራ ጠቁመዋል።
መስህቦችን የ disinfect የማድረግ፣ ከቫይረሱ ነጻ እንዲሆን disinfect የማድረግ ስራ የሰራንበት ሁኔታም አለ። እንደገና አሁን ላይ ያለውን አጠቃላይ የቱሪስት ፍሰት የሀገር ውስጥንም የውጭ ቱሪስትንም ፍሰቱን ለመጨመር የጥምቀት በዓልም እንደ አንድ spring board ሆኖ ያገለግላል ብለን እንወስዳለን።
የጥምቀት በዓል ለአስጎብኚ ድርጅቶቹ አዲስ ነገር ይዞ ይመጣል የሚል ተስፋ እንዳለ የገለጹት የማህበራቱ ሊቀመንበር በስራቸው ላይ መነቃቃት እንደሚፈጥርላቸውም አስረድተዋል።